በኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የተመራ ቡድን የህዳሴ ግድብ የደረሰበትን ደረጃ ጎብኝቷል። ወደ ስፍራው ባቀናው ቡድን ውስጥ የተለያዩ ከፍተኛ የስራ ኃላፊዎች ተገኝተዋል። አቶ ደመቀ የታላቁ የህዳሴ ግድብ ልክ የዛሬ ዓመት እንደጎበኙ ገልጸው፣ አምና ካዩት አፈጻጸም አንጻር አሁን ላይ በታላቁ ህዳሴ ግድብ ላይ አፈጻጸም ሁኔታ እጅጉን የሚያስገርም መሆኑን ገልጸዋል። የተሰሩ ስራዎችም የተሳካና ግድቡን ፍጻሜ ላይ ለማድረስ የሚያበቁ መሆናቸውንም አንስተዋል። በጉብኝታቸው ወቅትም 74% በአጠቃላይ የግድቡ ስራ መድረሱንና በአጭር ሳምንት ውስጥ ግድቡ ውሃ ለመያዝ የሚያስችለውን ስራ እያፋጠኑ መሆኑንም ገልጸዋል።
በዚህ አንድ ዓመት ውስጥ የተሰሩ ስራዎች በተለይ ስራውን በአስተማማኝ ሁኔታ ለማጠናቀቅ ይፈልጉ በነበሩ የማስተካከያ እርምጃዎች ሁሉንም ያለ ማስተባበል በማስተካከልና በማረም በአዲስ ኮንትራት እና ማስተካከያ ስራዎች ተይዞ የተሰሩት የአንድ ዓመት ስራዎች በጣም ጥሩና ውጤታማ እንደሆነ ለማየት ችያለሁ። በባለሙያዎች በቀረበልን ማብራሪያ እንዲሁም በክትትልም በነበረን መረጃ ማለት ነው። ስራው አሁን በቀረበው ገለጻ ወደ 74% ደርሷል። በተለይ የኮንክሪት ስራው አብዛኛው ተገባዷል። ኤሌክትሮ መካኒካል ስራው ነው ትንሽ ወደኋላ ያለው። 74% ደረሰ ማለት ከሞላ ጎደል ስንጀምረው የነበረው ተስፋና ንቅናቄ በሂደት ውስጥ ህዝባችን የነበረው ድጋፍና ክትትል የመጠናቀቂያው ምዕራፍ እየናፈቀ ይኸው ዛሬ 74% አፈጻጸም ደረጃ ላይ ደርሷል። ይሄ በራሱ ይበል የሚባል ነው። በዛሬ በደረሰበት ደረጃና ባሉት ዝግጅቶች አንዱ ወሳኝ ምዕራፍ ባጭር ሳምንታት ውስጥ የሚሰራበት ስራ ነው። ውሃ የመያዝ የመጀመሪያውን ውሃ የመያዝ ምዕራፍ፣ በዛ ላይ ተመስርቶ ደግሞ ወደፊት የመጀመሪያውን ኃይል የማመንጨት ስራም ለመስራት እያንዳንዱ በቅደም ተከተል የተያዘ ስለሆነ በተጨባጭ አጠናቀን ሪባን ቆርጠን ያንን ስንጓጓለትና ስንናፍቀው የነበረው ፕሮጀክት ወደ መጨረሻው ምዕራፍ እየተሸጋገረ መሆኑን የሚያሳይ ተጨባጭ እንቅስቃሴ መሬት ላይ ለማስተዋል ችያለሁ ማለት ነው።
አቶ ደመቀ መኮንን አክለውም ሲጀመር በህዝቡ ርብርብ ተሳትፎ እንደመሆኑ መጠን አሁንም የህዝቡ ድጋፍና ተሳትፎ በታላቁ ህዳሴ ግድብ ላይ ከፍ ያለ በመሆኑ መላው የሀገሪቱ ህዝብ ከዳር እስከ ዳር የተነሳበትን የተፈጥሮ ሀብት ከድህነት የምንወጣበት ፕሮጀክት ለማድረግ ማንም ሊከለክለው አይችልም ብለዋል። ነገር ግን የተፈጥሮ ሀብቱ ድንበር ተሻጋሪ እንደመሆኑ መጠን መንግስት ዓለም አቀፍ መርሆችን ተከትሎ የታችኛው ተፋሰስ ሀገራትን በማይጎዳ መልኩ ለመጠቀም እንደሚሰራም ገልጸዋል።
በአሁኑ ሰዓት ከዳር እስከ ዳር ህዝባችን ሆ ብሎ የተነሳበት የብርቅዬ ፕሮጀክት ተፈጥሮ ሀብታችንን በሉዓላዊ ክልላችን ውስጥ የማልማት፣ የመጠቀም እና ከድህነትና ኋላ ቀርነት ለመለወጥ የሚያስችለንን ጉዞ ሊከለክለን የሚችል ኃይል የለም። ይሄ ወደ ኋላ ሊመለስ ለድርድር ሊቀርብ የሚችል አይደለም። ነገር ግን ይሄ የተፈጥሮ ሀብት ተሻጋሪ ባህሪ ያለውና ሌሎች አገሮች ጋር የሚኖረን ግምት ልንሰጠው የሚገባ ጉዳይ ምንድን ነው የሚለውን ደግሞ መንግስታችን በዓለም አቀፍ ደረጃ ያሉ መርሆችና የህግ አሰራሮችን ተከትሎ ግልጽ የሆነ አቋሙን አስቀምጧል። አሁንም ቢሆን በሉዓላዊ ክልላችን ውስጥ ይህንን ሀብት ለኃይል አቅርቦት ለመጠቀም የምናደርገው ፍትሐዊ ጥያቄያችን ወደፊት እየቀጠለ ሌሎች የበታች ተፋሰስ አገሮች ወደ እውነት አደባባይ መጥተው ወደ ጋራ ምክክራችንና ድርድራችን ቀርበው በምክንያታዊነት ይህንን ሀብት በፍትሐዊነት በጋራ የምንጠቀምበትን ብይን መከተል አለባቸው። ከዛ ውጭ ያለው መንገድ በሙሉ የሚያዋጣ አይደለም። ይሄ መሰመር አለበት። በዚህ መንግስታችን፣ ህዝባችን አንድ ላይ ተባብረው ተጠናክረው ቀሪ ስራውን ወደ ዳር ማድረስ አለባቸው ማለት ነው። በእርግጠኝነት ይህንን ሀብት፣ ይህን ተሻጋሪ ወንዝ በፍትሃዊነት ለመጠቀም የሚቻለው እነዚህ የተፋሰሱ ሀገሮች አንድ ላይ ሆነው የማይቀረውን ነገር ተግባብተው በእውነት አደባባይ ሲቆሙ ብቻ ነው እንጂ ልዩ ልዩ ካርዶችን እየመዘዙ፣ የተለያዩ የጥፋት መንገዶችን እየደገሱ አቅጣጫ ማሳት አይቻልም። ይሄ ለዘመናት የኖረ ብሂል ነው። በዛ መኖር ስለማይቻል በአዲሱ አካሄዳችን ጥቅማችንን፣ ክብራችንን፣ ሉዓላዊ የመጠቀም መብታችንን አጠናክረን እንቀጥላለን ማለት ነው።